ሰላምና ጤና በያላችሁበት ይድረስ ብለናል። የተወደዳችሁ ተመልካቾቻችን፣ ይህ የወጣት ሳለው መሰናዷችን ነው። የዛሬ የወጣት ሳለው መሰናዷችን እንግዳችን ደግሞ አቶ ምስጋናው አየሁ ይባላሉ። አቶ ምስጋናው ለ30 ዓመታት አሳ በማስገር ስራ ላይ አሳልፈዋል። እኛም እንግዲህ እንዲህ እንደምትመለከቱት እዚህ ቦታ ላይ አቶ ምስጋናው ረጅም የስራ ጊዜያቸውን ያሳለፉበት ቦታ ስለሆነ እዚህ ለመገኘት ተገደናል ማለት ነው። ከእሳቸው ጋር በሚኖረን ቆይታ በተለይ ደግሞ ስላሳለፏቸው የወጣትነት ጊዜያት፣ ስለ ስራዎቻቸው እያወራን እንጨዋወታለን፣ እናነሳለን ማለት ነው። አቶ ምስጋናው አሁን ላይ የ76 ዓመት የእድሜ ባለጸጋ ናቸው። ውድ ተመልካቾቻችን ጊዜያችሁን ከኛ ጋር እንድታሳልፉ እንጋብዛለን። መልካም ቆይታ። አመሰግናለሁ አቶ ምስጋናው።
እኔም አመሰግናለሁ።
ስለ ዋናው ርዕሰ ጉዳያችን ከማለፋችን በፊት እንደው እኔን የእርስዎ ታሪክ ከሳበኝ ውስጥ ለ30 ዓመታት አሳ በማስገር ስራ ላይ አሳልፈዋል እና እስኪ ስለሱ ያጫውቱን። ምን ይመስል ነበር? እንዴት ነበር? መቼ ወደዚህ ስራ ገቡ የሚለውንም ያጫውቱን።
ሰው ስራ ሲያጣ መቼም ስራ ይፈልጋል። በስራ ፍላጎት ነው እንግዲህ ወደዚህ የገባሁት። በሙሉ 60 ነው ማስገር የጀመረው።
በ1960 ዓመተ ምህረት ማለት ነው።
እንደዚህ አይደለም የምናሰግረው እኛ፣ እንደዚህ አይደለም። በመንስ በታንኳ ላይ ቆመን ቅድም ባየሻት ጀልባ በትንሿ በደንገል ላይ ቆመን ነው። ከዛ ለ16 ዓመት ከዚያ ወዲህ እስከ 76 ድረስ በታንኳ ነው። ጥንስስ የአሳ አስጋሪ ተብሎ የተቋቋመ በ76 ለ4 ዓመት በሊቀመንበርነት የአሳ አስጋሪዎች የቁጥር 1 የጣናይ ቁጥር 1 ቁጥር 2 ደልጊም በጣናይ ቁጥር 1 በአሳ ማስገር ስራ የአሳ አስጋሪዎች የህብረት ስራ ማህበር ተብሎ ለ4 ዓመት እዚህ ሆነ። በሙሉ 80 ከሆላንድ እርዳታ አቡነ መቃርዮስ አመጡልን። በሙሉ 80 መጣልን። እስተ ይሄ ሁላ የምታዩት ጀልባ ሁሉ አሁን ነው ይሄ የተቀጠቀጠ እንጂ የትላልቅ ጀልባ ሁላ ሆላንድ የመጣ ነው። ኖርን ያው ወደ አሳ ማስገር ስንገባ የመጀመሪያው አሳ ማስገሪያ ጠባብ 11 ሴንቲሜትር ሲባል እንግዲህ ለምግብ የደረሰ ትክክለኛ ለምግብ የሚውል ማለት ነው። ጫጭቶችን እያሾለክ የሚበሉ እነ ዶክተር ሰለሞን ነበሩ። ዛሬ ኖርም አይኖርም እንጃ እንጂ በአሳ ጉዳይ በጣና ሐይቅ አካባቢ ጥሩ ተቆርቋሪ ሰው ነበረ። እኛን ተከትለው ነው እንግዲህ አሳ ማስገርም ምንም እየለመዱት የሄዱ የአሳ ሀብትና ልማት ተብለው አሁንም አቶ እንዳለ ለማ አሉ። በ11 ሴንቲሜትር አንዱ አሳ 1 ኪሎ ነው። ነጭ አሳውም እዛው የምንሸጠው ግን 30 ሳንቲም አምባዛው እንዲያውም ነበር ቀይ አሳ ይባላል። አሁን እንዲያውም ነበር የምንሰጠው ዝም ብለን ባይተሽ የምንሰጠው የሚነካው የለውማ።
በፍሬ ነበር የሚሸጠው ያኔ። ዋይተሽ
አምባዛ ማን ቀደም ይወስድልን ነበር። ስለዚህ ኮርፖሬሽን ገባ። ይኸው ኮርፖሬሽን አለ እስካሁን። እሱ ገባና ወደ አዲስ አበባ መላክም ያዘ መረከብ ያዘ ነው። ለኩንታል 50 ሳንቲም ቀረሱ፣ 30 ሳንቲም ነጭ አሳ
ኩንታሉ
ኩንታሉ በ50 ሳንቲም ሂሳብ እንግዲህ ለኪሎ ማለት ነው። ተመልከች 50 ብር ማለት ነው። እና እንደዚህ አድርገን እስከ አሁን እስከ 2000 ዓመተ ምህረት ድረስ ኮርፖሬሽን ነበር የሚረከበው። አሁን ግን አስጋሪው ራሱ መቻል ራሱ መሸጥ አለበት ተባልና ራሳችን ስንችል ህገወጥ አስጋሪ ተበራታበት። ማን ለማን ማንን ማን ተው ብለሽ ማንን ለማን አስጋሪዎች አሁን ድሮ የነበሩ አስጋሪዎች የሉም። አልፈው አልፈው ነው ያሉ እንጂ የድሮ አስጋሪዎች የሉ። ያው ቦታ ተገዛ ሁለንተናው ብዙ ወደ 500 የሚሆን ነው አሁን አስጋሪ ያለ። ግን ንብረቱን እዚህ ላይ እንዳፈሰሰው ነው። ሰው ግን የለም አሁን አያመርትም። ህገወጥ ነው አሁን የሚያመርትበት በ2 ሴንቲሜትር በ3 ሴንቲሜትር አሁንም ሴንቲሜትሯን ብታያቸው ያሳዝንሻል። እና የድሮ ግብርና በግንቦት 1 የቆመ መስከረም 30 እንዲከፈት ነበር እቅዳችን። ከግንቦት 1 እስከ ሐምሌ እኩሌታ ድረስ ነጭ አሳና አምባዛ ይወልዳል። እሱ እንትን ቀረሶና አምባዛ ወራቶችን አዎ ከሐምሌ እኩሌታ አንስቶ እስከ ነሐሴ መጨረሻ ድረስ ነጭ አሳ ይራባበታል።
ወራቶቹን ታውቋቸዋላችሁ።
እነዚህን ጊዜዎች ቢተው እባካችሁ ተው ነው የምንለው። አሁንም ቢሆን ነገም ቢሆን ይሄ ነገር ታልቀረ ለወደፊት አሳ እዚህ ቦታ ይመረታል ብዬ አላስብም። ይጠፋል። አንድ ጊዜ አሁንም ጠፍቷል። የምታዋቸው ናቸው። የባህር ዳር ውበቷ ደንገሏ ነው። ደንገል የሚባል አንደኛው አሁን ጠፍቷል፣ በሙሉ ጠፍቷል። የት ሀገር አሳና ደንገል ሰው ሀገር ልናመጣ ነው እንግዲህ አሳና ደንገል ብድር ልናር ነው። ከቤታችን የፈለውን መጠበቅ አቅቶን እና ይሄ ለምንድን ነው? ሰው ማጣት፣ በስነ ስርዓት የሚያዘው ማጣት፣ ማስተናገድ ማጣት፣ ትውልድ እንደገና እየበዛ በሄደበት ቁጥር ጣና መከበር ነበረበት፣ ወንዝ መከበር ነበረበት። የአሳም መራቢያቸውን ጊዜ ነው መተው የሚገባው። አታምርቱ አልተባለም። ደንገልም በዓመት አንድ ጊዜ ቢቆረጥ ስንት ጥቅም አለ? ሁለት ጥቅም አለ። ድሮ መዝጊያው ደንገል፣ ላውሳለው ደንገል፣ ልጅ የሚዳር በደንገል ዳስ ነው የነበር። አሁን ግን እንኳን በላይ የሚጣልበት ቀርቶ ስሟ ይችል የምታለውን እየቆረጡ ነው የሚዋጡት። እና ይሄ ለምንድን ነው? ሰው ማጣት፣ ዳኛ ማጣት፣ የዛሬን በልቼ ነገ ልሙት ከሚለው ጊዜ ደርሰን ይኸው ተራቁቷል። ዛሬ እንዲህ ያለ የተፈጥሮ ሀብት ማዳበሪያ አይል፣ ምሳራት አይል፣ ውሃ አይል፣ በሰዓት አጠጡኝ አይል፣ እንዲህ ያለ ዘሎ የሚታፈስበትን ቦታ በስነ ስርዓት የሚጠብቀው አጥቶ ይኸው ሌላ ደረጃ እየደረሰ ነው ያለው። እና ይህን ከደንገል አንስቶ እስታሳ ድረስ ሰው አላገኘም።
ያኔ አሁን ምን ያህል ቁጥር ነበራችሁ አሳ አስጋሪዎች?
ወደ 180 ነበር፣ ወደ 180 አስጋሪዎች ነበር። እና የአሳ እስከ 10 ኩንታል እንዛለን፣ እስከ 10 ኩንታል እናመጣለን።
የአሳው ብዛትስ አይነቱ?
ኮርፖሬሽን ነበር እዚህ ላይ ተርክቦ አጥቦ ወደ ውጭ ድረስ የሚላክ። እንግዲህ 10 ኩንታል መያዝ በዛን ጊዜ ማለት አሳው ስነድ እንኳን እንትኑ ይሄ ቀዛፊው የሞተሩ ይመተው ነበር። ጉማራና አርብ ከሚባል ሀገር ነው ተመልከቱ። እና ዛሬ ግን እንጃ እኔም የምናገረው ጠፍቶኝ ነው እንጂ እስካሁን እንግዲህ በ30 ዓመት ሙሉ ጎጆ ያዋጣኝ ጣና ነው። ስንቱን ጎጆ አውጥቶታል፣ ስንቱን አብልቶታል፣ ስንቱን አሳድጎታል። ነገር ግን የድሮች አልቀው በዛ ዛፈትለው ነበር መረብ የሚሰሩ፣ ዛፈትለው በዚያ ነበር የሚያመርቱ። እና አሁን ገብተው አሁን ይበቃቸውን ያህል ነበር ይዘው የሚወጡ። ዛሬ ግን በዛንዚራ እስከሚመረት ድረስ ግብርና ዝም ብሎ አይዋል።
ቀደም ብዬ ያው ያሳለፏቸው የስራ ጊዜያቶች ማረኩኝና ወደዛ ቀጥታ ገባን። ለ30 ዓመታት አሳ በማስገር መኖር ማለት በጣም የሚገርም ነውና ወደዛ ገባው። እንደው ግን አቶ ምስጋናው የት ተወለዱ የት አደጉ የሚለውን እስኪ ያጫውቱን።
የተወለድኩኝ እስቴ ወረዳ ነው፣ አንዳቤት ይባላል። እዚያው ነው አድጌ ወደ 23 ዓመት እንደሆነ ነው ወደዚህ የመጣሁት። እዚህ ዘመድ ነበረኝ፣ ወደ ዘመድ መጣሁ። ባህር ዳር እንግዳ አክባሪ ናት፣ አስለማጅ ናት። ለ3 ዓመት የቀን ስራ ሳይቸግረው የወጣ ልመና ይገባል ተብሏል። ከዚሁ አሳማ እንትን ገባሁ የቀን ስራ በቀን 1 ብር። እንግዲህ በዛን ጊዜ በቀን 1 ብር በጣም ውድ ነው። በ58 በ59 እስከ ሙሉ 60 ድረስ ግን በዚያች 1 ብር ደግሞ ፈንታ ሁለት እንጀራ በቀን እስከ ሽሮው ድረስ በቀን 10 ሳንቲም ነው ሁለት እንጀራ
ሁለት እንጀራ ከነ ማባያው ወጡ ጨምሮ።
ወጥ ጨምሮ እና በወር 3 ብር ነው የምትከፍይው። ሁለንተናው በጉልበትሽ ውድ ቢሆን በሆድሽ ርካሽ ነው። እና እንዲያ ስንጠቀም በሙሉ 60 ያው እዚህ የነበረው ወንድም የነበረ ማግባት አለበት ተባል። አሁን ያለችውን ባለቤቴን አገባሁ። እነሱ በዚህ ገበሬ ሆነው በዚህ አሳ ሲያሰግሩ ያለ
እድሜው ስንት ይሆናል?
እንግዲህ በ37 ነው እኔ የተወለድኩት።
ያው በወጣትነት ጊዜ ሆኖ።
ከደህና ሰው የተጠጋ ደህና ይሆናል። አገባሁ። እነሱ እኔ የቀን ስራ እዚያ እየሰራሁ ስመጣ እነሱ አሳ ግብርና ውለው ሲያበቁ አሳ ዘው ይወጣሉ። ምንድን ነው ብዬ ብል እኔ የዛን ጊዜ እፈራለሁ አሳውን ሳይሆን ይሄማ ዋጋ አለው እንደዚህ እንደዚህ እየተባለ እና ስራውዬ በታንኳ ዋና አላውቅም። ይህን ሁላ 30 ዓመት ሳመርት ዋና የሚባል አላውቅም።
አሁንም ሳይለምዱ ነው የወጡት?
አላውቅም። የለም ዋና የሚባል ከድንጋዩ በፊት እኔ እሄዳለሁ እና ዝም ብዬ በድፍረት ገባሁ። በታንኳ እንደነሱ እያልኩ እንደነሱ እያልኩ በጠቅላላ ሀብት መጣ፣ ልጅ መጣ። እዚያ እርሻ ጀመርኩ። በዘላነትም አለ ቤትም ተሰራ። እስከዚያን ድረስ ደህና እስከ 76 ድረስ በታንኳ ነው የምናሰግር የነበር። የዛን ጊዜ ጓደኞች አሉ። ይህን ትተን ወት ነው ግን በዛን ጊዜ አንዱን ሳልዝኝ በ76 የህብረት ስራ ማህበር ተብሎ ባቆምነ ጊዜ በዚህ ሰው አይዞርም ነበር። በፖሊስ እያባረርነ ሰውን እየከለከልን ከቴም እዚያ ገሪማ የሚባል አለ። ከሱ ወደ ሰው አያልፍም ተብሎ አስጋሪዎች ብቻ የምናሰግረው ኮንትሮባንድ ሌሊት እየሰረቁ ሆቴል ሲሸጡ ሆቴል ድረስ እየተያዙ ሆቴሎች ሰጡ ነበር።
ያኔ እንግዲህ እርስዎ በሚሰሩት ስራ ነው ትዳር የሚያዙ፣ አሳ በማስገር ላይ ያሉ ነው።
አዎ
እዛም በላይ ልጆች ወለዱ፣ አሳደጉም፣ ለቁም ነገር አብቅተዋልም። ምን ያህል ልጆች አፈሩ? እንደው እንዴት ነበርስ የኑሮ ሁኔታው ያኔ? የእርስዎ ደሞዝ ብቻ ነው የነበረው?
ከደመወዝ በላይ እኮ ነው ጣና የምታገኘው። ምን ያደርጋል? በቀን 1000 ብር ብትበይ ምን ያደርግልሻል? በፈለገሽ ሰዓት ገብተሽ በፈለገሽ ሰዓት ወጥተሽ እኮ ነው እንደፈለገሽ ነው። ታጥቦ ባለቤቴ ታጥባለች፣ እኔ ያወጣለሁ አይደለም። ባለቤቴ ወስዳ ደግሞ ለሆቴል ታስረክባለች።
እሳቸውም ያግዘውታል።
አዎ አዎ፣ እሷ በማጠብ እዚያ በላይ ወተት አለ፣ እዚያ በላይ እርሻ አለ። ምን ችግር አለ? እናት አባት አልሰጠንም፣ ራሳችን ሁላችንም ጥረን የወጣንበት እና ክብሩ ይስፋ። ግን እኔንም የሚያንከለክለኝ እኔንም የሚያብከነክነኝ የቸገረ ጊዜ ያገኘሽበት፣ የጨነቀሽ ዕለት ያረፍሽበት፣ እንዳይበርድሽ የለበስሽበት፣ እንዳይጠማሽ የጠጣሽበት፣ እንዳይርብሽ የጎረስሽበትን ቦታ በስነ ስርዓት መጠበቅ አለ። እስታለ ሕይወቴ ድረስ እናገራለሁ፣ እለፈልፋለሁ። ግን ዓላማ ሲኖረው ነው። መለፍለፍም ደግሞ ጥቅም የለውም። አቅም ኑሮ ቢሆን አይኔ እንደ ድሮ ቢሆን ኑሮ አሁንም ቢሆን ፖሊስ ይዤ ቢሆን ነገርኳቸው። እኔ ውሎ አበል ሰጥቼ ልውሰዳቸው አልኳቸው። ከግብርናዎች እኔ ውሎ አበል ልክፈል ብያቸዋለሁ። እድሜ ለልጆች እንጂ ደህና አለኝ። ውሎ አበል ልክፈልና ግቡና መረቡንም መዝግቡት እዩት እና እንዲህ አድርገው የምትሏቸው አስጋሪዎችም ወቅቱ ያን ያስግሩ። ወቅት አለው አይደለም? ገበሬ በሰኔ ዘርቶ አይደለም እንዴ በሂዳር በተሳስ የሚያጭድ? እንደዚያ ሁሉ ወቅት አለው ለሁሉ።
እርስዎ እንግዲህ ያው ወደ ትዳር ዓለም የገቡት በወጣትነት ዘመንዎ ነው። እንደው ትዳር በልጅነት በወጣትነት መያዝ ምን ይመስላል? እስኪ ያጫውቱን።
ምኑን እነግርሻለሁ። ትዳር በልጅነትማ ልፋት ማለዳ ነው፣ ማረፍ ወደ ማታ ነው።
ያኔ በወጣትነት ጊዜዎት አሳ በማስገሩም ይሁን እንደው ሰው ወጣት ሲሆን ራሱ የሚያዝናናው የሚደሰትበት የሚዝናናበት ነገር ይኖራል። እንደው አቶ ምስጋና በወጣትነት ጊዜው በምን ይዝናኑ ነበረ? በምን ይደሰቱ ነበረ?
ምርት ይዤ ስመጣ፣ አሳ ይዤ ስመጣ፣ አሳ ይዤ መጥቼ ግብርና ደግሞ እርሻ ስሄድ፣ ማታ ደግሞ ወደ ከብቶች ስሄድ ላሞች፣ ጥጆቹ፣ በሬዎቹን ለበሬዎቹ ጭድ ሰጥተሽ ደግሞ ጥጆችን ደግሞ ስታለ በዛን ጊዜ ብሬን ጣለ ብሬን ለከብቶች የምትይው ምንም ጊዜ የለም፣ ለመቀመጫ እንኳን ጊዜ የለም። ፈረንጆች ምን አሉ? ምንድን ነው የምታደርጉት? አሁን ይሄ አስጋሪ እምቢ ብሎ ቢገባ ምንድን ነው የምታደርጉት? እሱም ቀርቶ በወንጭፍ ወፉም ቢሆን በጠበቅኩት አልኳቸው። ግብርናዎች እየጋፈፉ ያዋጡ ነበር። እየጋፈፉ አንዳንድ ኩንታል አሳ ያዋጡ ነበር ለጥናት ተብሎ። አቁም አልኩ። አያስቆሙት። ለምንድን ነው ይሄን እኮ አሳዎቹ የሚውጡት ነው፣ ይሄ እኮ የማያድግ ነው አሉኝ። የማያድግ ነገር የለውም። አሳው ማዳበሪያ ጥለህለት አይደለም፣ አሳውን አሳ በልቶ ነው የሚያድግ ብዬ አስቆምኳቸው። ይህን ሁላ ገና ድሮ ጀምሬ ነው የምናገር።
በወጣትነት ዘመኖ ምን አይነት ባህሪ ነበሮት? እንደው ለምሳሌ ወጣትነት አሁን አብዛኛው የምናነሳው ትኩስ፣ ግንፍልተኛ የሚባል ስም አለ ከወጣትነት ጋር ተያይዞ የሚመጣ፣ ከእድሜ ጋር ተያይዞ የሚመጣ እና ምን አይነት ባህሪ ነበረዎት?
አሁንማ ያው ነው፣ ድሮም ያው ነው።
ያው ነው።
ያው ወጥቼ አላመሽም።
እሺ።
ከባለቤቴ ውጭ አልፈልግም። ተጠንቅቄ ነው የምኖረው። ለምን የምሄድበትም እኮ ጊዜ ሲኖር ነው። ቦዘንተኛ ስትኮኝ እኮ ነው። የመንግስት ሰራተኛ እሑድና ቅዳሜ ይዝናናል አይደለም? እኛ እሑድና ቅዳሜ ምንም የለም። ሁልጊዜ ወደ ስራ ነው የምንሰራው። አንድ ጊዜ ከአማቾቼ ጋር ተጣልቻለሁ። በምን ተጣላ ብትይ፣ ያውም በመንገድ
እሺ።
ተጣልቻለሁ። ያውም ባልዋልኩበት እና እነሱ እኔን ገመሱኝ፣ እኔም ሁለቱን ገመስኩና ተያይዘን ሐኪም ቤት ሄድን። ሐኪም ቤት ሄደን የለም ጥፋተኞች ናቸውና ካሳ አሉ። መካስ አለባቸው ተባሉ። በፍጹም ወንድማማች የሚኖርበት ቦታ ላይ ወይ የማይሆን ተነገሎ መሄድ ነው። በምትኖሪበት ቦታ ካሳም የለው ወቀሳም የለውም። የወንድማማች ጸባይ ነው። አልፈልግም ብያቸዋለሁ።
እንደው ባህሪዎት በተለይ ምን ይመስል ነበረ? ቁጡ ነዎት? ታጋሽ ነዎት? ዝምተኛ ነዎት? ተጫዋች ነዎት?
ጨዋታማ የምታየኛል። ጨዋታ ጥሩ ነው የማይገኝ እና የሰው ልጅ ባለ ሕይወቱ አልሰረቀ፣ አልቀጠፈ፣ አልዋሸ ለምስክርነት እንኳን ቀርቤ አላውቅም። እና በአንድ በኩሉ ብማር ኖሬ ከአንዱ ደረጎስ ነበር እላለሁ። አለመማሬም በአንድ በኩሉ አመሰግነዋለሁ። በአንድ በኩሉ አባት እናቶችን በወቅቱ ነው አባቴ ሳልደርስ ነው የሞቱ፣ ይቆረቁረኛል።
ብማር ኑሮ ብሎ የሚቆጩበት ምንድን ነው?
በዱካ መፈረሜ ብቻ ነው ያናደደኝ። አንድ ጊዜ እንደዚህ እንደዚህ የሚባል ነገር የአሳ አስጋሪዎች ወደ 1800 ብር ነው ምናምን አስገብተን ያን የድሮውን አውጡትና በአሁኑ ነው እንግዲህ እንደገና እንትን የምትሉ አሉ። የሊቀመንበርነቱ ስለቅ በ81 አውጡት ተባለ። ያችን እፈርማለሁ ብል ጠፋኝ። ሴቱም አልተማርኩም። በመንግስቱ ኃይለማርያም ጊዜ ትምህርቱ ተሰጥቶን ነበር፣ ግን ስራው አያዳርሰኝም። እዚያ ውላለሁ፣ ከዚያ ደግሞ እንደገና ኮንትራት ይጎልብሻል ስል ሳልማረው በመቅረቱ በዚያ እንደገና ሀሰብ ላይ ፈርሜ አይ ይሄስ እንግዲያ የሰውየው ስህተት ነው ብለው ሰጥተውናል። ያችን ያወላገድኳት እንደገና በዚያው መጻፍ አቅቶኝ
ስለዚህ ትምህርት ያው ወሳኝ ነገር መሆኑን በእርሶ ማረጋገጥ እንችላለን ማለት ነው።
እሱ
ወጣትነት አንዳንዴ አፍላነት ስላለ አለማስተዋል፣ እንደው ዝም ብለው አሁን ላይ ስክን ብለው ሲያዩት፣ በዚህ እድሜዎት ሲያዩት አይ ያኔ እኮ ይህን ነገር መስራት አልነበረብኝም፣ ማድረግ አልነበረብኝም፣ አይ ወጣትነት፣ አይ ልጅነት ብለው የሚሉት ነገር አልነበረዎትም?
አንድም ነገር የለም። አይ ልጅ በልጅነቴም እስታለሁኝ ድረስም አሁን ዛሬም ትንሽ ትልቁ አባው ነው የሚለኝ፣ አባው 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 ነው የሚለኝ። ለምን በስሬ የጠፈፍ ብዬ በመኖሬ ሰው በሽምግልናም ቀርቦ እውነትን መናገር፣ የታሰረን ተውሶ ማስፈታት፣ የተጣላን ማስታረቅ፣ የታመመን መጠየቅ ትልቁ ሀብት ያለም ነው። እዚህ በላይ የተራበ አለ ማልበስ፣ የታረዘ አለ ማልበስ፣ የተራበ አለ ማብላት ለሰው ልጅ እንጂ የምጠጠትበትም የለኝ። የሰጠኝ ጠጋ እንዲሁም ከለመንኩት በላይ ነው የሰጠኝ። እንግዲያ ዋና በማልችልበት ጊዜ በዚያች ታንኳ በደንገል እየሄድኩኝ ቢገባ ማንም የለም። ከገባሽ ገባሽ ነው አይደል? ይህን ሁላ ጠብቆ የያዘኝ ራሱን እና እዚህ በላይ ደግሞ ማማረር እንዲህ ሳላደርገው ምናምን አንድም የለም።
በአሳ ማስገር ሙያ ላይ ያሉ ያጋጠመዎት ገጠመኝ ብለው የሚያጫውቱት ነገር አሉ?
ጉማሬ አለ። እንግዲህ አሳ ፈላጊ ዘንዶ ያዋጣል፣ ሰው ፈላጊ ራሱን ያጣል የሚባል ተረት አለ። መረቡ ስናነሳ ዘንዶ አብሮ ተቆልሞ ይመጣል።
ዘንዶ።
ዘንዶ አብሮ ተቆልሞ እንዲህ ብሎ ይመጣል። እንዳለ ሸብለን ተንኮል አድርገን የምናመጣው ጊዜ ነበረ። ከጀበው አድርገን እናመጣዋለን። መቼም እግዚአብሔር ሙት ያላለው ሰው አይሞትም አይደል? አንድ ቶፋ ባቄላ ቀቅለሽ ጻድቃን ትባላለሽ። እንደዚያ እንደሚወጣው መውጫ አያጣም ሰው እና እንደዚህ እንደዚህ ያሉ ታሪኮች አሉ። ጉማሬው ጋርም ዘንዶውም ጋርም ሁሉንም ሰላም አድርጎ እንደዚህ አብቅቶኛል።
መልካም። እንደው ደግሞ በተለይ እርስዎ የሚለየው እንደው አሳ አስጋሪ ሆነው ባህር ላይ ሐይቅ ላይ እየዋሉ ዋና አለመቻል ትንሽ ይከብዳል እና ከዚህ ጋር ተያይዞ ያጋጠመዎት ገጠመኝ ካለ ቢነግሩን።
ሶስት አራት ጊዜ ተገልብጫለሁ። ተገልብጬ ውጣ ያለው ነፍስ እንደምንም ይወጣል። እህቴ እንደዚህ ንፋሱ እንደዚህ አይደል፣ እንደዚህ ተገልብጣ ሄዳ በኋላ ብቅ ስል ታንኳይቱን ለቀም አደርጋለሁ። ጥፋ ያለው ታንኳ እየወረደ ይሄዳል። እንደገና ወጣ እንኳን ተገልብጦ እና ይሄ የራሱ የእግዚአብሔር ፈንታ
እንደው ለምን ነበር ግን ዋና መቻል ያልፈለጉት?
ስራ ነው የምትመኝ እንጂ አሁን እንደምልሽ ይሄ እዚህ ላይ ጨፍጨፍ ብለን በቁመታችን ልክ መሄድ እንጂ እስቲ ዋና ልልመድ የሚለው አዳርስሽማ ጎርምሻለሁ ወደ ስራ አገኝ አገኝ ነው የምትሮጪው እንጂ ይህን እንደዚህ ባደረገው እሳ እረፍት ጊዜ የለሽማ። አንዱ ይኸውልሽ እረፍት አለን። በ40 ጦም ሄደን ነው የምናድረው። ቤት ሜንዞ ጉቢዛ የሚባል አለ፣ አምብርጣ የሚባል አለ። ከ2 ወር 40 ጦም ውስጥ አንድ ወር ነው የምንጠቀመው። ሂደን አድረን ነው የምንመጣ። በዚያ በባላቷን ፋሲካ ይግደፍ የለም ሁለቱን ወር ባላት አናሰግርም፣ አናዋጣም። ያችኑ የሸመትነውና የያዝነውን 2 ወር ሙሉ ቁጭ ብለን ነው የምንበላው። ከዚያ በኋላ ዓርብና ሮብ ጦም ሲመጣ ነው የምንገባ እንጂ ማን ይገዛናል? ለራሳችን አውጥተን ትንሽ እዚህ ግድም ጣል አድርገን ስናበቃ በመንዝ ወርውረን ዘን መውጣት ነው የምንበላው እንጂ አንነካም ነበር። እንደዚህ ነበረ ስራችን።
ክቡራትና ክቡራን ተመልካቾቻችን የወጣት ሳለው መሰናዷችን ነው እየተከታተላችሁ የምትገኙት። ቆይታ እያደረግን ያለነው ደግሞ ከእንግዳችን ከአቶ ምስጋናው አየሁ ጋር ነው። እንግዲህ ከእሳቸው ጋር አሁንም መሰናዷችን ይቀጥላል ማለት ነው። አቶ ምስጋና ቆይታችን እንዴት ነበር?
ቁም ነገር ሲኖር እኮ ነው። መጨረሻውን አይቼ አንድ መድረስ አለበት ለሚፈለገው ሁሉ መስሪያ ቤት ወይም ጠይቃችሁ ግብርናዎቹ የዚህ ኃላፊ እኔ ነኝ የሚለው ካልተገናኘን በቀር ይህ ብቻ ጥያቄ እኔን አያረካኝ። የዚህ የጣና ዙሪያ ነገር ከደንገል አንስቶ እስከ አሳ ድረስ በጣም የሚያንሰረስር ነው።
እርስዎ ልጆች ወልደው ለቁም ነገር አብቅተዋል። ከዚህ ጋር ተያይዘው ደግሞ በተለይ የእርስዎን የስራ ልምድ የእርስዎን አርአያ የተከተሉ ልጆች አለዎት አፍርተዋል ወይ? እንዴት ነው? እስኪ ስለ ቤተሰብ ደግሞ እናውራ።
እስካሁን ድረስ 3 ሴቶች 5 ወንዶች አሉኝ። እስካሁን ድረስ ሰርቆ ያስከሰሰኝም የለ፣ ደህቶ የሚያስቸግረኝ የለ። በጥሩ ውጤት ነኝ እስካሁን ያለ። ጎደሎ ቢኖር ኑሮ እንዲህ እንዲህ ጎሎብኛል ልልሽ ነው። ባለቤቴም ጋር የመጀመሪያ እንደ ቄስ ማለት ነው። ባለቤቴ ናት፣ የሁሎችም እናት ናት። እሷ መሌ ላይ እኔም መሌ ላይ እና እግዚአብሔር የወደደው ልጅን ታንዱ ይውለደው ይላል እና ከዚህ በላይ ምን ይባላል?
እውነት። ስለዚህ እርስዎ ለሁሉም ልጆች አርአያ ነዎት ማለት ነው። አርአያነትዎን ተከትለዋል ማለት ነው።
ተምረዋል። ጥሩ ውጤት ነው ያላቸው። ጥሩ ስራ ነው ያላቸው። ካሳሁን ምስጋና ይባላል።
አሃ አሁን ሲነግሩኝ ነው እንጂ እውነት እኔ አላወቅኩም።
ሰውየውን ብታየው እኔን ታውቂያለሽ።
አዎ አዎ።
ከዚያ በታች ያሉትን አሁን ሲሚንቶ ጀምላ አስረካቢ ናት። ዝናሽ ምስጋናው ትባላለች። ቀበሌ 4 ዲቦ ወደዚያ ደግሞ አሁን ዲቦ ጀምረዋል። እንዲሁም እየጨረሱ ነው ያሉ። መድኃኒዓለም አለው ዲቦ ወደዚያ ሲል አሁን ያለቀ ዲቦ አለ፣ እያለቀ አለ። እነሱ ነው ሁሉ ደህና ነው። በጥሩ ውጤት ነው ያለው እና እግዚአብሔር ሲሰጥ ሰው የሰጠው ወቀሳ አለው ብዬሻለሁ። እግዚአብሔር የሰጠው ወቀሳ የሌለው ከሰሳ የሌለው አዘጋጅቶ ሰጥቶኛል። ክፉ አልጣለብኝም። ዛሬ የልጅም ወደ እኔ የተጠጋኝ የለም። እንኳን ልጆቹ በቤት ባለቤቴና እኔን እናያለን።
ስለ ወጣትነት ነው ወደኋላ ተመልሰን እየተጨዋወትን የምንገኘው። እንደው እስኪ የእርስዎ ዘመን ወጣትነትና የአሁኑ ዘመን ወጣትነት በእርስዎ እይታ ምን ይመስላል?
በእኛ ጊዜ ያለው እና አሁኑን ምኑን ታወዳደሪዋለሽ? ምርትና ገለባ ይባላል። አሁኑ ጊዜ ልጅ ከገለባ ሁለት ጀባሰ ነው። በዛን ጊዜ እኮ ያለው ሰው እንደ ልቡ ሂዶ እንደ ልቡ ሌባ ካልሆነ፣ ቀጣፊ ካልሆነ፣ ወይም ዝሙተኛ ካልሆነ ሰርቶ ለመብላት የተዘጋጀ ሰው ምንም እንከን የለው። አሁን ይሄ ቅጠል የመጣ ሲጃራ ያደነዘዘው፣ ጫት ያገበዘዘው ቀኑ ሙሉ ውሎበት ሌቱ ሙሉ ሲጠጣ የሚያድር ጉርጥ ነው ባህር የማይለቅ እንደ ጉርጥ ተነክሮ የሚኖርህ ብዙ ሰው አለ አይደል? በልቶ የማይጠግብ ለብሶ የማይሞቀው ጊዜ ነው አሁን ያለ እና ከዚያ ጋር ማወዳደር ነው። እቺ መቻልም አንችልም። እንዴት ብለን ነው እንዲያው እግዚአብሔር ያደላቸው ናቸው ከወጣ ውጤታቸው።
ልክ እንደርሶም በመልካም አስተዳደግ ያደጉ ልጆችም አይጠፉምና እንደው በተለይ አልባሌ ወጣት መብዛቱ እንደው በአስተዳደግ ላይ ምን አስተያየት አለዎት? ወላጆችም ተጠያቂ ሊሆኑ ይገባል።
ትውልድ ይወለዳል እንጂ እግዚአብሔር እንትኑን የሚሰጠው ሲወለድ ነው። መስተዳደር የሚሰጠው ሲወለድ ነው። ጥፋ ያለው ይጠፋል፣ አጥፋ ያለው ደግሞ ሲያጠፋ ይኖራል እንጂ በአስተዳደግ ቢሆን ስንት ሰዎች አንበርክከው አስረው እንትን ይላሉ፣ ይገርፋሉ። እንዲሁም የእኛ የሚገርፉ ሰዎች የሚቆጡ ሰዎች ልጆቻቸው የመጨረሻ ባለየ ናቸው። እንዲሁም የባሰ ማደንዘዝ ነው፣ የባሰ ሌላ ውስጥ መግባት። እራሱ ሲፈጠር እግዚአብሔር የመረቀው ነው የሚባለው።
ካሳለፏቸው የወጣትነት ዘመን ከእርስዎ የወጣትነት ጊዜ ጋር መነሻ አድርገው እንደው ለዚህ ትውልድ ለዚህ ወጣት እንደው ምን ይመክራሉ?
የመጀመሪያው ትዕግስት። ለማንኛውም ትዕግስት አለ፣ እንጀራ አለ። ትዕግስት አለ፣ እድሜ አለ። ትዕግስት አለ፣ ማንኛውም ነገር አለ። ትዕግስት፣ የአባቶች ምክር መስማት፣ እንደዚህ አንዳንድ እየሄዱ መጠየቅ። እናንተ አሁን ሰው ፈልጋችሁ እንደመጣችሁት ሁሉ እዛን ጊዜ ምን ነበር እያሉ መጠየቅ። አለበለዚያ እንደፈለገ መሄድ፣ አገኘው ብሎ እንደፈለገ መጠጣት ከጉድ ይጥላል። ባጣ ጊዜ ቀምቶ ይበላል፣ የለበሰውን ይሸጣል። አገኘው ብለህም አትደሰት፣ አጣሁ ብለህም አትቆጭ። ይሄ ኋላ ቀር ነው እያሉ መሄዱን ቢተውት ልጅ ቢሮጥ አባቱን አይቀድምም የሚባል ከአባት ከእናት ሀብራክ ምክር ወጥቶ አፈንግጦ መሄድ ማለት እግዚአብሔርን ፈጣሪን እኮ መካድ ሌላ አይደለም። ሀለ አባቱ አባት መግባት፣ ሀለ ሃይማኖቱ ሃይማኖት መግባት፣ ሀለ ንብረቱ ንብረት ፍለጋ መግባት። ይህን ቤት ሲሰራ ጉቦ አንዲቱ ከመንግስት አንስቶ ያለው ጉድ ቤት ስጠን ቢሉት ጉቦ ነው። ይህን ሽመሌን አንስተህ ስጠኝ ቢሉት ይህን ያህል ክፈለኝ ነው። አሁን ሽመል እንኳን አሳየ ቢሉት ላሳየ ብሎ መጎተት ነው። ምን ያህል ትከፍለኛለህ? እና ጊዜው ወቅቱ እስከሚመለሰው ድረስ ትዕግስት ያለ ሰው ያልፋል። ትዕግስት የሌለው የምታወት አይደል የመጣብንን ተበይ በሬውን ሽጦ እያበላ ወንድሙን ወንድሙ እያሳለፈ እየሰጠ አይደለም። አሁን ይህን ያህል መቅሰፍት የወረደብን በሀገሩ ይህን ያህል መቅሰፍት ያለበት እንጂ ማን አንድ ኢትዮጵያ ወንድማማችነት እህታማችነት ማን ተማን እንጀራ ባለበት አይደል ሄዶ የሚኖር።
ጋሽ ምስጋናው እንደው ቆንጆ ጥሩ ቆይታ ለወጣቶችም ጥሩ ተሞክሮ ያለዎት እንደው የእርስዎ በተለይ ደግሞ ያሳለፏቸው የወጣትነት ታሪኮም በጣም ለወጣቱ ትምህርት የሚሆን ጥሩ ቆይታ አድርገናል። ለነበረውት ጊዜ ለሰጡን ጊዜ በጣም ነው የምናመሰግነው። እድሜና ጤና ይስጥልን እንላለን። ረጅም እድሜና ጤና ሰጡን ደግሞ እንደው ሌላ ጊዜ ደግሞ አሁንም ጋሽ ምስጋናው አሉ ወይ ብለን ለመምጣት ያብቃን።
አሜን።
በጣም ነው የማመሰግነው። የተከበራችሁ ተመልካቾቻችን የወጣት ሳለው መሰናዷችን ከአቶ ምስጋናው አየሁ ጋር ያደረግነው ጥሩ ቆይታ የተከታተላችሁትን ይመስል ነበር።
እናንተም ያቆይ።
አብራችሁን ስለነበራችሁ በጣም እናመሰግናለን። የሳምንት ሰው ይበለን። ጤና ይስጥልን።